ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 26 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ አቅጣጫዎች ተጠናክሮ የቀጠለ የፋኖ ማጥቃት፣ የህወሓት ጉዳይና ህጉ፣ የሸዋው ጥቃት፣ አማራ ላይ ያነጣጠረው ጭፍጨፋ፣ አዲሱ ክስ፣ የኢህአፓ ውሳኔ፣ ኦርቶዶክስ የባይደን ክስ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩ እነሆ። የአብይ አህመድ ስልጣን አስጠባቂ ጦርና ተባባሪ ባንዳዎች ዛሬም በተለያዩ አቅጣጫዎች የሰነዘሩትን ጥቃት ተከትሎ በደቡብ ጎንደር፣ ምዕራብ ጎጃምና ደቡብ ወሎ ላይ በተወሰዱ የተጠናከሩ ወታደራዊ እርምጃዎች በስልጣን አስጠባቂው ጦርና ተላላኪዎቹ ላይ ከፍተኛ ጉዳት መድረሱ ታውቋል። በአማራ ህዝብ ላይ ጥቃት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ከፍተኛ ሰብአዊ ጥቃት በቅርቡ በፈጸሙበት ደቡብ ጎንደር ተደጋጋሚ ሽንፈት የደረሰባቸው ቢሆንም ዛሬም የአማራ ፋኖ ጎንደር ዕዝ የዘመቻ መምሪያ ኃላፊና በጋይንት የሚንቀሳቀሰው ክፍለ ጦር ዋና አዛዥ ሻለቃ ከፍ ያለው ደሴ ላይ ጥቃት ለማድረስና በአካባቢው ፋኖዎችን እንደመሳለን በሚል የአገዛዙ ስልጣን አስጠባቂ ኃይል ወደ ታች ጋይንት የተንቀሳቀሰ ቢሆንም በሻለቃ ከፍ ያለው ደሴ ግንባር ቀደም አዛዥነት በተለያዩ አቅጣጫዎች ፋኖ ከበባ ውስጥ በማስገባት በወሰደው የተጠናከረ ጥቃት ከፍተኛ ጉዳት በአገዛዙ ስልጣን አስጠባቂ ጦር ላይ መድረሱ ታውቋል። ሙትና ቁስለኛ የሆነ የአገዛዙ ስልጣን አስጠባቂ ጦር በርከት ያሉ መሳሪያዎቹን ለፋኖ ያስረከበ ሲሆን ሰሞኑን በዚህ አካባቢዎች ከፍተኛ ውጊያ ሲካሄድ መቆየቱ ታውቋል። ይህ በእንዲህ እንዳለ ዛሬ ግንቦት 26 ቀን 2016 ዓ.ም በምዕራብ ጎጃም በቋሪት የተለያዩ ስፍራዎች የአገዛዙ ወታደሮች የፋኖን እንቅስቃሴ እንደመሳለን ብለው የአገዛዙ ስልጣን አስጠባቂ ወታደሮች ተመሳሳይ እንቅስቃሴ አድርገው ከፍተኛ ጉዳት እንደደረሰባቸው ታውቋል። ከቋሪት ተነስቶ በብር አዳማ አበስክን የተንቀሳቀሰውና በፋኖ ላይ ጥቃት ሰነዝራለሁ ያለው ኃይል በአማራ ፋኖ ጎጃም የጊዮን ክፍለ ጦር አባግስ ብርጌድ ግስጋሴው በአጭር የደፈጣ ጥቃት መገታቱ ታውቋል። ዛሬ ሌሊቱን ከሰከላና ከቋሪት የተነሳው ይህ ስልጣን አስጠባቂ ጦር በብርጌዱ አዛዦች በሻለቃ አላምኔ በለጠና በምክትል ሻለቃ ድረስ ፍቃዱ የተቀናጀ ወታደራዊ አመራር አስቀድሞ የደረሳቸው የፋኖ ወታደራዊ ክፍል መረጃ ምክንያት በማድረግ ጠላትን ተዘጋጅተው በመጠበቅ የተቀናጀ የደፈጣ ጥቃት ሰንዝረው ከፍተኛ ጉዳት ማድረሳቸው ታውቋል። የአገዛዙ ወታደራዊ አዛዦች ፋኖ በሌሊት የተንቀሳቀሰ ጥቃት ይሰነዝራል፣ ተመሳሳይ እርምጃ መውሰድ አለባቸው ማለት ሰሞኑን በሌሊት ለመንቀሳቀስ ሞክረው እንዳልተሳካላቸው የተዘገበ ሲሆን ዛሬም በቋሪት የደረሰው ተመሳሳይ መሆኑ ታውቋል። ከጥቃት የተረፉት የአገዛዙ ወታደሮች ወደ ሰከላ ለመሸሽ ጠግ ወይም እንዳይጠጣሽ ከተባለው አሳቻ ቦታ ላይ ሲደርሱ ተጨማሪ የደፈጣ ጥቃት የተሰነዘረባቸው ሲሆን ለጊዜው ቁጥራቸው ያልታወቀ የአገዛዙ ስልጣን አስጠባቂ ወታደሮች መደምሰሳቸው ታውቋል። በዚህ አካባቢ በተለያዩ ግንባሮች እንቅስቃሴ ለማድረግ የሞከረው ስልጣን አስጠባቂ ጦር ያሰበው ሳይሳካ በየግንባሩ ከፍተኛ ሽንፈት እንደደረሰበት ታውቋል። በደቡብ ጎንደር አማራ ሳይንትም ተመሳሳይ ጥቃት በፋኖ ላይ እናደርሳለን፣ የፋኖ መሪዎችን እንደመስሳለን በሚል በከፍተኛ ደረጃ ተጠናክሮ የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር ያላሰበው የተቀናጀ ጥቃት ማስተናገዱ ታውቋል። ከመደበኛ የፋኖ ታጋዮች በተጨማሪ በኮማንዶ ጌታቸው ስር ባሉ ተወርዋሪ ፋኖች ጭምር የአብይ አህመድ ስልጣን አስጠባቂ ጦር የተወሰደበትን ጥቃት መቋቋም አቅቶት በርከት ያለው ኃይል የተደመሰሰ ሲሆን ጥቂቶች ሸሽተው ማምለጣቸውና ጉንዳ ወንዝ ላይ ወደ ቆፈሩት ምሽግ የገቡትም ተጨማሪ እርዳታ እንዲሰጡ ተጠይቀው እንዳልተሳካላቸው ታውቋል። የአገዛዙ ወታደሮች በተለያዩ ግንባሮች ተመሳሳይ ምሽጎች የቆፈሩ ቢሆንም ብዙዎቹ ምሽጎች ለአገዛዙ ስልጣን አስጠባቂ ወታደሮች መቀበሪያ እየዋለ ሲሆን የአብይ አገዛዝ ዛሬም ተጨማሪ ሰራዊት ከማስገባት አልፎ በአማራ ክልል ካስገባቸው በርከት ያሉ ሰራዊቶች የተካተቱበት 6 ክፍለ ጦር በተጨማሪ የማዕከላዊ እዝም ወደ አማራ ክልል እንዲገባ ትዕዛዝ ተሰጥቶት እየተንቀሳቀሰ መሆኑ ታውቋል። በአማራ ክልል እስካሁን የምዕራብ እዝ፣ ምስራቅ እዝ፣ ሰሜን ምዕራብ እዝ፣ ስድስተኛ እዝ፣ ሁለተኛ ኮማንዶ ክፍልን ጨምሮ በብአዴን በኩል የተሰለፈው አድማ ብተና ክፍለ ጦር በተለያዩ አቅጣጫዎች ያደረጉት እንቅስቃሴ የተሳካ ለመምጣቱን መሰረት ማድረግ እስከ ግንቦት 30 ድል እናደርጋለን በሚል በአራተኛ ዙር ልዩ ወታደራዊ ዘመቻ ባሉት ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋና ጥቃት እየፈጸመ የሚገኘው ኃይል በ10,000 የሚቆጠሩ ተጨማሪ ስልጣን አስጠባቂ ወታደሮችና የኦሮሚያ ልዩ ኃይል ጨምሮ የተለያዩ ክልሎች ልዩ ኃይሎችን ጭምር በማሰለፍ ጥቃት ለመሰንዘር እየሞከረ ቢሆንም ባለፉት 2 ሳምንታት በተደረጉት ወታደራዊ እንቅስቃሴዎች ከፍተኛ ሽንፈት እያስተናገዱ መሆኑን ስንዘግብ መቆየታችን አይዘነጋም።
በአመፃና በህገወጥ መንገድም ሲንቀሳቀስ የነበረ የፖለቲካ ፓርቲ በልዩ ሁኔታ ለመመዝገብ ማመልከቻ ባቀረበ በ15 ቀናት ውስጥ ምዝገባው እንዲፈጸም የሚያስችል አዋጅ በነገው ዕለትም ባልተለመደ መልኩ ለፓርላማ ቀርቦም ሊጸድቅ ነው ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ በዚህ መልኩ የቀረበለትን ማመልከቻ ውድቅ የማድረግም አማራጭ በአዋጁ ባይሰጠውም በፓርቲው ላይ ለ2 ዓመታት ክትትል እና ቁጥጥር የማድረግም ስልጣን አለው ተብሏል። የፖለቲካ ፓርቲዎች ልዩ ምዝገባና በዚህ ጉዳይ ላይ ምርጫ ቦርድ የሚኖረውን ስልጣን የሚወስኑ ድንጋጌዎች የተካተቱበትም ይህንኑ በተመለከተ በ2011 ዓ.ም የጸደቀው አዋጅን ለማሻሻል በቀረበ የህግ ረቂቅ ላይ ሲሆን፣ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የሚያሻሽለው ይህን የህግ ረቂቅም ለሚኒስትሮች ምክር ቤትም ያቀረበውን ባለፈው አርብም ተከትሎ መሆኑም ታውቋል። የተወካዮች ምክር ቤት ከዚህ ቀደም ከነበረው አሰራር ወጣ ባለ መልኩም አዋጁ በተመራለትም በ3 ቀናት ጊዜ ውስጥ ለውይይትም እንዲቀርብ ቀጠሮ የያዘም ሲሆን፣ ምክር ቤቱ ነገ ማክሰኞ በሚኖረው መደበኛ ስብሰባው ከሚመለከታቸው ጉዳዮች አንዱ ይኸው የአዋጅ ማሻሻያ እንደሆነ ፓርላማው ለመገናኛ ብዙሃን በሚልከው የስብሰባ አጀንዳ ማሳወቁ ተስተውሏል። ፓርላማው ለአባላቱ ያሰራጨው የአዋጅ ረቂቅ በነባሩ አዋጅም የተካተቱም ሶስትም አንቀጾች ላይ ብቻም ሲሆን፣ የመጀመሪያው አንቀጽ የፖለቲካ ፓርቲዎችን ምዝገባ የሚመለከትም ሲሆን፣ ሁለተኛው በፖለቲካ ፓርቲነት ለመመዝገብ ስለሚቀርብ ማመልከቻ የሚያትት ነው። ሶስተኛው ማሻሻያም የተደረገበትም አንቀጽ የኢትዮጵያ ብሔራዊ ምርጫ ቦርድም ኃላፊነቶችን የሚዘረዝር ነው ተብሏል። አዲሱ የህግም ረቂቅም የፖለቲካ ፓርቲዎችን ምዝገባ ባሻሻለበትም አንቀጹ አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፃም ተግባር ውስጥም የተሳተፈ እንደሆነ ይህንንም ተግባር ማቆሙን እና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ተደንግጓል። አሁን በስራ ላይ ያለው አዋጅ የአንድ የፖለቲካ ፓርቲ ኃይልን መሰረት ያደረገ የአመፃ ተግባር፣ ከሙስና ጋር ተያያዥነት ያላቸው የወንጀል ድርጊቶችና የማጭበርበር ድርጊቶች የፈጸመ ከሆነ በቦርዱ ከምዝገባ እንደሚሰረዝም ሰፍሯል። በደም አፋሳሹ የሰሜን ኢትዮጵያ ጦርነት ውስጥ ዋነኛ ተዋንያን የነበረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ህጋዊ የፖለቲካ ሰውነቱ በወይዘሪት ብርቱካን ሚደቅሳ በሚመራው የምርጫ ቦርድ መሰረዙን ተከትሎ የፕሪቶሪያው የሰላም ስምምነትን ሽፋን በማድረግ ህወሓት ዳግም ወደ ፖለቲካው ምህዳር ለመምጣት የሚያስችለው ህጋዊ አግባብ አወዛጋቢና አነጋጋሪ ሆኖ መክረሙ ይታወሳል።
የአገዛዙ ኮማንዶ አሰልጣኝ እርምጃ የተወሰደበት አገዛዝ ወደ አማራ ክልል ሰሜን ሸዋ ተጨማሪ ኮማንዶዎች ዛሬ ማምሻውን ጭምር ማሰማራቱ ተገልጿል። የአማራ ፋኖ ሸዋ ዕዝ በ17 አውቶቡስ ተጭነው ወደ አማራ ክልል የመጡ የአገዛዙ ስልጣን አስጠባቂ ወታደሮችና በእነሱ ሽፋን የመጡ የኦሮሚያ ልዩ ኃይሎች ላይ ድንገተኛ የደፈጣ ጥቃት በመውሰድ ከፍተኛ ጉዳት ማድረሳቸውን ገልጸዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሸዋ እየተወሰደ ያለውን ወታደራዊ እርምጃ ተከትሎ ባለፈው ቅዳሜ ግንቦት 24 ቀን 2016 ዓ.ም እርምጃ የተወሰደበት የልዩ ኮማንዶ አሰልጣኝ የተባለው ሻለቃ አግደው አደዮ ሞትን ተከትሎ ዛሬም ተጨማሪ ኮማንዶዎችን ወደዛ አካባቢ ያሰማራ ሲሆን፣ የሻምበሉ ስርዓተ ቀብር በጋሞ ዞን ዲታ ወረዳ በትላንትናው ዕለት የተፈጸመ ሲሆን፣ ዛሬ ማምሻውን ወደ አካባቢው በርከት ያለ ኃይል የተሰማራ ቢሆንም ከኦሮሚያ ክልል ከሞጆ የተነሳ ሌላ በ17 አውቶቡስ የተጫነ ያገዛዙ ስልጣን አስጠባቂ ጦርና በዚሁ ጦር ሽፋን የመጡ የኦሮሚያ ልዩ ኃይሎች ላይ የአማራ ፋኖ ሸዋ ዕዝ የተጠናከረ የደፈጣ ጥቃት ፈጽሞ ከፍተኛ ጉዳት ማድረሱን ገልጿል። ከሞጆ በመነሳት በአረርቲ ከተማ አቋርጠው በ17 አውቶቡስ ወደ በረኸት ወረዳ የመጣው ይህ ጨፍጫፊ ኃይል መተብላ ከተማ ሲጓዝ ያልጠበቀው ዱብዳ ማስተናገዱን የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው መግለጫ አስታውቋል። በጭፍን የሴራ ጥላቻ የአማራ ህዝብን ለማጥፋት በመከላከያ ጭንብል የኦሮሙማውን ተልዕኮ የሚያስፈጽመው ነውረኛው የነ ብርሃኑ ጁላ ስብስብ ከኦሮሚያ ምድር ተነስቶ የአማራን ምድር በድፍረት ለመርገጥ ወደ መተብላ ከተማ በመገስገስ ላይ እንዳለ መረጃ የደረሰው የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ተስፋ ገብረስላሴ ብርጌድ ከሰም ተብሎ የሚጠራው ልዩ ስትራቴጂካዊ አካባቢ ዛሬ ግንቦት 26 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ጀምሮ ቀድሞ የደፈጣ ጥቃት በማድረግ በዙ 23 እና ዲሽቃ ታጅቦ ሲጓዝ በነበረው የጠላት ኃይል ላይ ከፍተኛ ጉዳት በማድረስ ሙትና ቁስለኛ ማድረጉን ገልጿል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር የወሰደበትን ጥቃት ተከትሎ ከጥቃቱ ያመለጠው የአብይ አህመድ ስልጣን አስጠባቂ ጦር ሽሽቱ እንዳልተሳካለትና ከጥቂት ኪሎ ሜትሮች ጉዞ በኋላ በተስፋ ገብረስላሴ ታሪካዊ የትውልድ ቦታ ጉራምባ ተብሎ በሚጠራው አካባቢ ሲደርስ በድጋሚ ሌላ ያልጠበቀው ጥቃት እንደተሰነዘረበት ተገልጿል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር የተስፋ ብርጌድ ጉራምባ አካባቢ በከፈቱት የተጠና መብረቃዊ ጥቃት ከተደመሰሱት የተረፉ በየጫካው መበታተናቸውና ነፍሴ አውጭኝ በማለት መፈርጠጣቸውን የህዝብ ግንኙነት ክፍሉ ያወጣው ይኸው መረጃ ይገልጻል። ከፈርጣጩ ኃይል አንድ ማይል ወደ ከተማ እንዳይገባ፣ ሰላማዊ ሰዎች ላይ ጥቃት እንዳያደርስ ከፍተኛ ትንቅንቅ በማድረግ ወራሪውን ኃይል ሲያጓጉዙ የነበሩ ተሽከርካሪዎች ላይ ጭምር ጥቃት በመሰንዘር ወደ ገደል መግባታቸው ታውቋል። በፋኖ ያልተጠበቀ ጥቃት መፈጸሙን ተከትሎ ከመተ ብላክ ለመንቀሳቀስ የሞከረ ተጨማሪ ስልጣን አስጠባቂ ኃይል በከሰም ክፍለ ጦር ኃይለ ማርያም ማሞ፣ በአስማራ ዳኝና ተስፋ ገብረስላሴ ብርጌዶች የተቀነባበረ ጥቃት በርከት ያለ ኃይሉ ተደምስሶ የቀረው ኃይል አስከሬን ይዞ መሸሹ ታውቋል። ከዚህ በተጨማሪ የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር የኃይለ ማርያም ማሞ ብርጌድ ትላንት ግንቦት 25 ቀን 2016 ዓ.ም ከደብረ ብርሃን ከተማ የጠላት ኃይል ሬሽን ጭኖ በመጓዝ ላይ የነበረ ተሽከርካሪ አጅቦ ለመቀበል ከኃይለ ማርያም ከሰም ወረዳ መዲና ከሆነችው የሾላ ገበያ ከተማ በመነሳት ወደ ንፋስ አምባ ቀበሌ የተጓዘ የአብይ አህመድ ስልጣን አስጠባቂ ጦር ላይ በተቀናጀ መንገድ በከፈቱበት የደፈጣ ጥቃት በርካታ የጠላት ኃይል ከነተሽከርካሪው እርምጃ እንደተወሰደበት የአማራ ፋኖ ሸዋ ህዝብ ግንኙነት ዛሬ ባወጣው በዚህ መግለጫ ጠቅሷል። ባለፈው ወር በሸዋ በሚደረገው የአገዛዙ ሰላማዊ ሰዎች ላይ ያነጣጠረ ጥቃት የጽንፈኛውን እንቅስቃሴ ተቆጣጥረናል በማለት በአገዛዙ መከላከያ ሰራዊት ገጽ ላይ ጭምር የሰጠው መግለጫ ወጥቶ የነበረው ሻለቃ ግደው አዶዮ ደብረ ብርሃን አቅራቢያ በተወሰደበት እርምጃ ከተገደለ በኋላ ትላንት በትውልድ ቦታው ስርዓተ ቀብሩ መፈጸሙን ጠቅሰን መዘገባችን አይዘነጋም።
በኦሮሚያ ክልል ኤለባቡር መቱ ከተማም ለሃይማኖታዊ ስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተክርስቲያን አባላትም በአካባቢው የጸጥታ ኃይሎች ድብደባም ተፈጽሞባቸው ጉዳት እንደደረሰባቸው ተሰማ። ቢቢሲ ያነጋገራቸው የቤተክርስቲያኒቱ መሪዎችና በወቅቱ በስፍራው የነበሩ እማኞች እንደገለጹትም የጸጥታ ኃይሎች በፈጸሙት ድብደባም የተጎዱ ሰዎችም ከ20 በላይ ይደርሳሉም ተብሏል። የመቱ ከተማም ከንቲባም አቶ ተሻለም ኢጀርሶም በበኩላቸው የቤተክርስቲያኒቱ አባላትም ያካሄዱትም የጎዳና ላይ ስብከትም ከተገቢው የመንግስትም አካል ፍቃድም እንዳላገኘም ተናግረዋል። የሙሉ ወንጌል ቤተክርስቲያን አገልጋይ የሆኑት ፓስተር ብርሃኑ ዘለቀም በበኩላቸው ከመቱና አካባቢው የመጡ የቤተክርስቲያኒቱ አባላትም ባለፈው እሁድ ግንቦት 25 2016 ዓ.ም ለጎዳና ላይ ስብከት በወጡበት ጥቃት ተፈጽሞባቸዋልም ብለዋል። በማከልም ወደ ከተማም ጎዳና የወጣ ነው ወንጌል ለመስበክ ነበረ። ከ1000 ሰው በላይ ይሆናል በወቅቱ የወጣው። መንገድም ሳንዘጋ በጎዳናው ላይ እየተንቀሳቀስን እየሰበክን ሳለ ህገ መንግስታዊ መብታችን የጸጥታ ኃይሎችም መጥተው አስቆመውናል ወይም ገፋውናል ሲሉም ቅሬታቸውን ገልጸዋል። የከተማዋ ከንቲባ በበኩላቸው በዕለቱ በከተማችን የትኛውም የእምነት ተቋም በከተማ ጎዳና ላይ አምልኮ ለማካሄድ በሚል ፍቃድ አልጠየቀም። በከተማው ጎዳና ላይም ወጥተው የነበሩ ሰዎችም ፖሊስም አስቆሟቸዋል። ፖሊስ ያስቆማቸው ፍቃድ ስለሌላቸውና የመሰብሰባቸው ምክንያትም ባለመታወቁ ነውም ብለዋል። የቤተ ክርስቲያኗ አባላትም ደረሰብን ስላሉት ድብደባም የተጠየቁትም አቶ ተሻለ ስለደረሰ ድብደባና ጉዳትም ምንም አይነት መረጃ የለኝም ሲሉም ተናግረዋል። ፓስተር ብርሃኑ የጸጥታ ኃይሎች አባላቱ ምዕመናኑን ካስቆሟቸው በኋላ እየዘመሩ የነበሩትን በመኪናም ጭነው ወደ ፖሊስ ጣቢያ መውሰዳቸውን ተናግረዋል። በኋላም የተቀሩትም እዚያው ጎዳና ላይ ተትተው ወደ ፖሊስ ጣቢያም በማምራት በቁጥጥር ስር የዋሉትን ማስለቀቃቸውን ተናግረዋል። የከተማው ከንቲባም የጎዳና ላይ መሰብሰቡ ለሃይማኖታዊ ተግባር መሆኑን ስንረዳም ከፖሊስ ጋር ተነግረን በቁጥጥር ስር ውለው የነበሩትን እንዲለቀቁ አድርገናልም ብለዋል። በፕሮግራሙ ላይ ተሳታፊ የነበረው አማኑኤል ወርቁ የቤተ ክርስቲያኗ አባል ፖሊስ ምዕመናን መደብደብ የጀመረው ሁሉ ነገር በሰላም እየተካሄደ በነበረበት ወቅት መሆኑን ገልጾ ምንም አይነትም ዱላም ሆነ ብረትም አልያዝንም፣ ሰው በሰላም ተቀምጦ እየተሳተፈ ባለበት ወቅት የጸጥታ ኃይሎች መደብደብ ጀመሩም፣ ሴቶችና ሕጻናትም ይበልጥም የተጎዱበትም ክስተት ተፈጥሯልም ብሏል። በጸጥታ ኃይሎች በደረሰባት ድብደባም ተጎድታ በካርል መቱ መታሰቢያ ሆስፒታል የሕክምና ክትትል ማግኘቷን የምትናገረው ኤደን ግርማም በፖሊስም ቆመጥም ጭንቅላቴ ላይ ተመትቻለሁ፣ እጄ ላይም ድብደባ ደርሶብኛል፣ ጭንቅላቴ ላይ የነበረው መፈንከትም ተሰፍቷል በማለትም ከእሷ ጋር ከ30 በላይ ሰዎችም ተጎድተው በሆስፒታል የሕክምና እርዳታ ማግኘታቸውን ገልጻለች።
የአማራ ማህበር በአሜሪካ በኦሮሚያ ክልል በአገዛዙ ወታደሮች፣ በክልሉ ልዩ ኃይሎችና በአካባቢ ሚሊሻዎችና ወጣቶች በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ መፈጸሙንና 21 ሰላማዊ የአማራ ብሔር ተወላጆች መገደላቸውን ይፋ አድርጎ ዛሬ ሪፖርት አውጥቷል። የሟቾችን ስም ዘርዝሯል። ካለፈው ሳምንት ሮብ ግንቦት 21 ቀን 2016 ጀምሮ እስከ ትላንት ግንቦት 25 ቀን 2016 ዓ.ም ድረስ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በሆሮ ጉድሩ ወለጋ ዞን ኦሮሚያ ክልል አቤ ደንጎሮ ወረዳ ከክልሉ ልዩ ኃይሎች ሚሊሻዎችና ቄሮና ጋቻን ሲራን ከተባሉ ቡድን ጋር በተቀናጀ መንገድ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ፈጽመው 21ዱን መጨፍጨፋቸውን ጥቃቱን አስታኮ የአማራ ማህበር በአሜሪካ ባወጣው ዝርዝር ሪፖርት ይፋ አድርጓል። የአማራ ማህበር በአሜሪካ advocacy ዳይሬክተር የሆኑት አቶ ሆነ ማንደፍሮን አሁን መስመር ላይ አግኝተናል። ሪፖርቱን በተመለከተ አጠር ያለ ማብራሪያ ይሰጡናል። ጤና ይስጥልን አቶ ሆነ፣ ዛሬ ያወጣችሁ አጠቃላይ ሪፖርቱን በተመለከተ አጠር ያለ አስተያየት ቢሰጡኝ።
አመሰግናለሁ ሀብታሙ። እንግዲህ አንተም በመግቢያ ላይ እንዳልከው ዛሬ ያወጣነው ሪፖርት እንደሚያሳየው በአቤ ደንጎሮ ወረዳ ሆሮ ጉዱሩ ዞን በመንግስት አገዛዞች እና የእሱ ደጋፊ በሆኑ ቄሮች እና ጋቻ ሲራና የሚባሉ የገዳይ ቡድን በኩል አማራዎችን target አድርገው እዛ አካባቢ ግድያ ፈጽመዋል። ይህንን ግድያ የፈጸሙት መጀመሪያ ላይ አካባቢ ያሉ አማሮችን መሳሪያ በመቀማት አስበው ዘመቻ ሲያደርጉ ገበሬዎቹ ህጋዊ መሳሪያ ነው፣ በምንም መንገድ መሳሪያችንን አንሰጥም በሚል በተፈጠረ ግጭት የመከላከያ እና የኦሮሚያ ልዩ ኃይል እንዲሁም ሌሎች የጸጥታ ኃይሎች መገደላቸውን ተከትሎ የአገዛዙ ተጨማሪ ኃይል ከሌሎች አካባቢዎች በማስመጣት ከፍተኛ የሆነ ጥቃት በመክፈት በየቤቱም እየዞሩ ንጹሐን የጨፈጨፉበት ሁኔታ አለ። በዚህም አግባብ መጀመሪያ ባወጣነው ሪፖርት 21 ሰዎች፣ ከዛም በኋላ ሪፖርቱን ካወጣን በኋላ በደረሰን ተጨማሪ መረጃ 24 ንጹሐኖች መገደላቸውን፣ በርካታዎች መቁሰላቸውን እና እንዲሁም ታግተው መወሰዳቸውን ማረጋገጥ ችለናል። እስካሁን በስም እና በጾታ ያረጋገጥናቸውን በሪፖርት ውስጥ አካተናል። ይሄ የሚያሳየው ከዚህ በፊትም በተደጋጋሚ እንደሚደረገው በአንድ በኩል አገዛዙ አማራዎችን ወደ ኦሮሚያ መልሳለሁ የሚል ፕሮጀክት ነድፎ የተንቀሳቀሰ መሆኑን እናውቃለን። እኛም አንተም ጋር ቀርቤ እንዳልኩት አማራዎችን ወደ ኦሮሚያ ክልል የመውሰዱ ፍላጎት በድምጻቸውን አፍኖ ለመጨፍጨፍ ካልሆነ በቀር በመንግስት መዋቅሩም በሌሎች ታጣቂ ኃይሎችን በኩል አማራዎችን እዛ አካባቢ በሰላም እንዲኖሩ ለማድረግ ፍላጎት እንደሌለ ገልጸን ነበረ። በተጨባጭ እያየን ያለ ነው ይህንኑ ነው። እንግዲህ በስፋት ዘመቻ በመክፈት እንዲሁም ደግሞ ንጹሐኖቹን ቤት ውስጥ ተቀመጡ ብሎ በማይክራፎን በማስፈራራት ውጭ ላይ የሚወጣ ሰው በሙሉ ይገደላል ብሎ በማይክራፎን ከተናገረ በኋላ በየቤቱ እየገባ የማሰር፣ የመግደል፣ የመጨፍጨፍ ስራ ነው የተሰራው። ይሄ እንግዲህ በተጨባጭ መንግስት መር ንጹሐንን የመጨፍጨፍ ምሳሌ እና መገለጫ ነው። በዚህ አግባብ በርካታዎች ተጨፍጭፈዋል። ግን አሁንም ቢሆን ከፍተኛ ዘመቻ አለ። የጥቃቱ ሰለባ የሚሆኑት በዛ አካባቢ ያሉ አማራዎች በሙሉ እንደሆኑ እና ጥቃቱም እየተስፋፋ እንደሆነ ነው ያለን መረጃ የሚያሳየው። ከዚህ አንጻር በጣም አሳዛኝና አስጊ ሁኔታ ላይ ነው የሚገኙት በዞኑ እና በአካባቢው ያሉ አማራዎች።
ከልብ አመሰግናለሁ አቶ ሆነ። እንግዲህ አዛውንቶችን ጨምሮ ነው የተጨፈጨፉት። ከዚህ ቀደም እንግዲህ ትጥቅ እንዲፈቱ ይደረጋል። በአካባቢው ያሉ ህጋዊ ትጥቅ የተሰጣቸው የአማራ ብሔር ተወላጆች ከዛ በማግስቱ ወይ በሌላ ቀን የኦነግ ሸኔ ታጣቂዎች መጥተው ደግሞ ጭፍጨፋ የሚፈጽሙበት ልምድ ስላለ ነው እንግዲህ ገበሬዎች ራሳቸውን ለመከላከል የሞከሩትና በዚህ ሂደት ውስጥ እንግዲህ ሰሞኑን አቶ ሽመልስ አብዲሳ ካደረጉት የጥላቻ ቅስቀሳና ዛቻ በተጨማሪ በአካባቢው በኦሮሚያ ክልል በሚኖሩ፣ በተለይ በወለጋ አካባቢ በሚኖሩ የአማራ ብሔር ተወላጆች ላይ ያለው የስጋት ደረጃ ምን ይመስላል?
በጣም ከፍተኛ የሆነ ስጋት ነው ያለው። በአንድ በኩል ያው አሁንም እዚህ በዚህኛው ጉዳይ ላይ እንደምናየው የመንግስት መዋቅሩ በቀጥታ የሚያደርገውን ጭፍጨፋ በከፍተኛ ደረጃ አሳድጓል። ይሄ እንግዲህ ያው እነ ሽመልስ አብዲሳም ከተናገሩት እንኳን ኦሮሚያ የሚባለው ክልል ውስጥ ይቅርና ደብረ ብርሃንም መኖር አይችሉም፣ ጎንደርና ጎጃምን ተውልን ብለው እየለመኑን ነው ዛሬ ብለው የተናገሩትን በተጨባጭ እያየን ነው። ነገር ግን ደግሞ አብይ አገዛዝ አማራ ክልል ላይ ያለ የሌለ ኃይሉን አስገብቶ የጨፈጨፈ መሆኑን በመጠቀም የኦነግ ሸኔን ያለውን አማራ ላይ የሚያደርገውን ጭፍጨፋ ከፍ ለማድረግ እና በአማራ ክልል የሚደረገውን ጥቃት በተመሳሳይ በኦሮሚያ ክልልም በማድረግ መድረሻ ለማሳጣት በቅንጅት እየሰሩ መሆናቸውን ተገንዝበናል። ከዚህ አንጻር መንግስት ታጣቂዎች ብቻ ሳይሆን በኦነግ ሸኔ ታጣቂዎችን በኩል ተጨማሪ ጥቃቶች ይፈጸማሉ የሚል ከፍተኛ የሆነ ስጋት አለ። እንግዲህ አንተም እንዳልከው እነዚህ ንጹሐን ገበሬዎችም መሳሪያችንን አንሰጥም ያሉት እንደዚህ አይነት ጥቃቶች እንደሚመጡ ከራሳቸው ተሞክሮ በተጨባጭ የሚያውቁት ስለሆነ ከዛ ጥቃት ራሳችንን የምንከላከልበት የመጨረሻ ምሽጋችን ነው። እሱን አንሰጥም፣ የምንሰጥበት ምክንያትም አይኖርም፣ የሞራልም የሕግም መሰረትም የለም በሚል resist ለማድረግ የሞከሩት። ዞሮ ዞሮ ግን ኦሮሚያ ላይ የኦሮሞ ክልል የሚባለው ላይ በአማራዎች ላይ የሚደርሰው ጥቃት በሚቀጥሉት ቀናቶችና ሳምንታት በከፍተኛ ደረጃ ይስፋፋል የሚል ከፍተኛ ስጋት ከነዋሪዎችም ከእኛም ምንጮችም እየሰማን እንገኛለን።
ከልብ አመሰግናለሁ አቶ ሆነ።
እሺ፣ እኔም አመሰግናለሁ።
የሶማሊያ መንግስት ኢትዮጵያ ሰራዊቷን ከሶማሊያ ግዛትም ጠቅልላ እንድታስወጣ መጠየቁን ተከትሎ ስጋት የገባው የአሜሪካ አስተዳደር ቀጠናዊ ውጥረቱ እንዲረግብ ጠየቀ። የአሜሪካው የውጭ ጉዳይ ሹም አንቶኒ ብሊንከን ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋር ባለፈው ቅዳሜ የስልክ ውይይት ባደረጉበት ወቅት በቀጠናው ያንዣበበው ያሉትም ውጥረትም እንዲረግብም ተማጽነዋል። የሶማሊያው ፕሬዚዳንት ብሔራዊ የደህንነትም አማካሪ ሁሴን አሊ ኢትዮጵያ ሉዓላዊነታችንን በመዳፈሯ ታማኝ ጎረቤት ባለመሆኗ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ የተሰማራው የኢትዮጵያ ሰራዊት በዚህ የፈረንጆቹ 2024 መጠናቀቂያ ላይ ሶማሊያን ጠቅልሎ ይወጣል። የጅቡቲ፣ የኬንያ፣ የኡጋንዳና የቡሩንዲ ወታደሮችም በሶማሊያ ተልኳቸው በአንድ ዓመትም እንዲቀጥል ፍላጎት አለ በማለትም ባለፈው አርብ ማህበራዊ ትስስር የቀድሞ ትዊተር ገጻቸው ማጋራታቸው መዘገባችን ይታወሳል። የአሜሪካው የውጭ ጉዳይ ሹም ብሊንከን የኢትዮጵያ ሰራዊትን ከሶማሊያ ይውጣ ስለመባሉ በቀጥታ ባይጠይቁም የሶማሌ ግዛት የሆኑትም ሸበሌ፣ ባኩል እና ቤይ የተጠቃለሉበት የደቡብ ምዕራብ ግዛት የኢትዮጵያ የሰላም አስከባሪ ሰራዊት ከሶማሊያ ለቆ ሊወጣ አይገባም፣ ሰራዊቱ ላደረገው አስተዋጽኦ እናመሰግናለን በማለት ከመቃደሾ መንግስት የተቃረነ አስተያየት ማስተላለፉን በትላንትናው የዜና ፕሮግራማችን ላይ መጥቀሳችን ይታወሳል። ይህ በዚህም እንዳለም ሶማሊያ ካሏት ስድስት ግዛቶች መካከል አንዱ የሆነው የጁባላንድ ግዛት የኢትዮጵያ የሰላም አስከባሪ ሰራዊት ከሶማሊያ ጠቅልሎ መውጣት አለበት የሚለውን የመቃደሾ ፖለቲከኞች ውጥንን ተቃወመ። የግዛቲቱ ምክትል ፕሬዚዳንት መሐሙድ ሰኢድ አዳን ከአሜሪካው ድምጽ የሶማሊኛ ክፍለ ጊዜ ጋር ባደረጉት ቃለ ምልልስ የኢትዮጵያ የሰላም አስከባሪ ወታደሮች ከሶማሊያ ለቀው ይውጡ መባሉ ከግል ጥቅም ጋር የተያዘ ሊሆን አይገባም በማለትም በአቋም ደረጃም ከደቡብ ምዕራብ የሶማሊያ ግዛት ጎን ቆመዋል።
ኢህአፓ በአብይ አህመድ አገዛዝ የበላይ ቁጥጥር ስር የተቋቋመው ሀገራዊ ምክክር ኮሚሽን ያስቀመጥኳቸው ቅድመ ሁኔታዎች እስኪሟሉ በሚል ጥሎ መውጣቱን አስታወቀ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስኪሟሉ ድረስ በሚል ከዛሬ ግንቦት 26 ቀን 2016 ጀምሮ በሀገራዊ ምክክር ኮሚሽኑ ላይ ተገኝቶ ቅድመ ሁኔታዎች አስቀምጦ ጥሎ መውጣቱን አስታውቋል። በስድስት ገጾች የተካተተው ረዘም ያለው የኢህአፓ መግለጫ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ፣ የኮሚሽነሮች ጥቆማ፣ ገለልተኝነት ላይ የኮሚሽኑ ተጠሪነት በአንድ ፓርቲ የበላይነት ለተያዘ ምክር ቤት መሆኑና ሌሎች ዝርዝር ጉዳዮችን በቅድመ ሁኔታዎች ውስጥ በመግለጫው አስቀምጧል። የኮሚሽኑ ተጠሪነት በብልጽግና ቁጥጥር ስር ለሚገኘው ፓርላማ መሆኑን የጠቀሰው ኢህአፓ ኮሚሽኑ የተቻለውን ያህል ጥረት ቢያደርግም በመጨረሻ ገዢው ብልጽግና ከሚፈልገው ውጪ ተግባራዊ የሚሆን ነገር እንደማይኖር ጭምር ጠቅሶ ከፍተኛ ስጋት እንዳለው ጠቅሷል። ሀገራዊ ምክክርና መግባባት የሀገራችንን የቆዩ ሆነ የአሁናዊ ችግሮች ለመፍታት የሀገራችን አሁናዊ ሁኔታ ኮሚሽኑ ሲመሰረት ከነበረው ሁኔታ ጋር እጅግ ይለያያል ያለው ኢህአፓ ሀገራችን ዛሬ ያለችበት የፖለቲካ አውድ የራዕይ ግጭት ያለበት ብቻ ሳይሆን በተለያዩ ምክንያቶች የተለያዩ ማህበረሰቦችና ድርጅቶች የትጥቅ ትግል ውስጥ ገብተው የሚገኙበት ሁኔታ ውስጥ መሆኗን በማስታወስ በኦሮሚያ ቢያንስ 6 ዓመት፣ በአማራ ክልል 1 ዓመት፣ በቤንሻንጉል፣ በጋምቤላና በሌሎችም የሚታይ እውነታ ይሄ ነው ያለው ኢህአፓ መንግስት የፖለቲካ ጥያቄዎችን በኃይል ለመፍታት ወይም ለማዳፈን የሚወስደው እርምጃ ችግሮችን የበለጠ እንዳወሳሰበና እንዲስፋፋ እያደረገ ነው። ሀገሪቱ በጦርነት እየደቀቀችና ህዝቡን ከፍተኛ የህይወት፣ የአካል ጉዳት፣ የመፈናቀል፣ የአገልግሎቶች እጦት ጉዳቶች እየደረሱበት ይገኛል ብለዋል። ከዚህ በተጨማሪ ያለፉት 6 የብልጽግና አገዛዝ ዓመታት ሲመረመር የፖለቲካ ምህዳሩ እጅግ የጠበበበት፣ የመናገር፣ የመጻፍ፣ ሀሳብን በነጻነት የመግለጽና ሌሎችም መሰረታዊ መብቶች የተጣሱበት፣ ህገወጥ እስራትና የሰዎች መሰወር የበረከተበት፣ በማንነት ላይ ያተኮረ ጥቃት የተስፋፋበት፣ በአማራና በኦሮሚያ ክልል ሰፊ ፖለቲካ ጋር የተያያዙ እስራት የበረከተበት ሁኔታ ይታያል በማለት ከምክክሩ ለመውጣት በቅድመ ሁኔታዎች ከዘረዘራቸው ጉዳዮች መካከል ተጠቅሰዋል። ኢህአፓ በአብይ አህመድ አገዛዝ ቁጥጥር ስር ካለው ሀገራዊ ምክክር ኮሚሽን ጥሎ ለመውጣት ካስቀመጣቸው ቅድመ ሁኔታዎች መካከል በመሳሪያ ፍልሚያ ውስጥ የሚገኙ ኃይሎች በዚህ ሂደት ውስጥ ሊሳተፉ የሚችሉበት ሁኔታ መፈጠር ያስፈልጋል። መሳሪያ አንስተው በሚፋለሙ ኃይሎችና በገዢው ፓርቲ መካከል መተማመን ሊፈጥሩ የሚችሉ እርምጃዎችን ወስዶ የፖለቲካ ድርድር በማካሄድ የመሳሪያ ትግል ለማድረግ ያበቋቸውን ችግሮች በመዳሰስ ያነሷቸውን ጥያቄዎች መፍታት ይገባል ብለዋል። በሁሉም ባለድርሻዎች ተሳትፎ የብሔራዊ ምክክር ሂደቱ ሊመረመርና የሚታዩ ችግሮች ታርመው በአዲስ ሂደት ወደ ተፈለገው ሀገራዊ መግባባትና የፖለቲካ ሽግግር ሊያስኬድ የሚችል ሁኔታ ላይ ግልጽ መስማማት ላይ መድረስ እንደሚያስፈልግም ጠቅሷል። መሰረታዊ የሆነውን የፖለቲካና ሰብአዊ መብቶች በማክበር የፖለቲካ ድባቡ ለሀገራዊ ምክክር አስቻይ እንዲሆን ማድረግም እጅግ አጣዳፊ ተግባር ነው ያለው ኢህአፓ መሰረታዊ ነጻነቶች ሊከበሩ ይገባል። በተለያዩ ምክንያቶች የታሰሩ የፖለቲካ ድርጅት አባላት የኢህአፓን ሊቀመንበር ረዳት ፕሮፌሰር ዝናቡ አበራን ጨምሮ ጋዜጠኞች፣ ማህበራዊ አንቂዎች፣ በዘር ፍረጃ የታሰሩ ጭምር ሌሎችም ያለ አንዳች ቅድመ ሁኔታ በአስቸኳይ ሊፈቱና ወደ ፖለቲካ መድረኩ እንዲመለሱ ማድረግ ይገባል ሲል በቅድመ ሁኔታው ላይ ጠቅሷል። አስቻይ ሁኔታዎችን ለመፍጠርም በሀገራችን የተለያዩ ክፍሎች የታወጀው አስቸኳይ ጊዜ አዋጅ እንዲነሳና ህዝባችን የተረጋጋ ኑሮውን ሊመራ የሚችልበት ሁኔታ እውን ማድረግ ያስፈልጋል በማለት ኢህአፓ ቅድመ ሁኔታዎችን ዘርዝረዋል። እናት ፓርቲ ቀደም ሲል ገዢው ፓርቲ በበላይነት ከተቆጣጠረው የይስሙላ አገራዊ ምክክር ውስጥ እንደማይሳተፍ አስታውቆ መግለጫ አውጥቶ ነበር። በኦሮሚያ ክልል ባለፈው ሳምንት ሰሜን ሸዋ ዞን ግራር ጃርሶ ወረዳ በኦነግ ሸኔ ስም 16 የአማራ ብሔር ተወላጆች አርሶ አደሮች በግፍ የተገደሉ ሲሆን ከ100 በላይ ታግተው ተወስደው ንብረታቸው መዘረፉን የሟቾች ዝርዝርን ጨምረው መረጃ ደርሶናል። በኦሮሚያ ክልል በቀድሞው ሰላሌ አውራጃ በዛሬ አጠራሩ ሰሜን ሸዋ ዞን ግራር ጃርሶ ወረዳ በአማራ ብሔር ተወላጅ አርሶ አደሮችና ቤተሰቦቻቸው ላይ ያነጣጠረ ጥቃት የተፈጸመ ሲሆን ግንቦት 20 ቀን ለግንቦት 21 ቀን 2016 አጥቢያ በሁለት አቅጣጫ በኦነግ ሸኔ ስም የታጠቁ ኃይሎች በሰነዘሩት ጥቃት 16 ሰዎች በማንነታቸው ሳቢያ የገደሏቸው ሲሆን ከ100 በላይ አግተው መውሰዳቸውና ዛሬም የደረሱበት እንደማይታወቅ ከአገር ቤት የደረሰን ይኸው መረጃ ይገልጻል። ከጥቃቱ በተጨማሪ ንብረትም ዘርፎ የሄዱት ታጣቂዎች በሁለት አቅጣጫ በተደራጀ መንገድ በመምጣት ጥቃት መሰንዘራቸውን ለማወቅ ችለናል። በሰሜን ሸዋ ዞን ግራር ጃርሶ ወረዳ በቆለኛ ኢየሱስ ቀበሌ ገበሬ ማህበር በእነዚሁ አማራ ብሔር ተወላጅ አርሶ አደሮች ላይ በኦነግ ሸኔ ስም በተሰነዘረው በዚህ ጥቃት ከ16ቱ 13ቱ ሲገደሉ በነጓድ ሙጢ ደግሞ 3 መገደላቸውን የሟቾች ስም ዝርዝርን ጭምር ያካተተው መረጃ ጠቅሷል። ንጋት አካባቢ በሁለት አቅጣጫ በአማራ ማንነታቸው ሳቢያ የጥቃት ኢላማ ባደረጓቸው እነዚህ አርሶ አደሮችና ቤተሰቦቻቸው ላይ ከፈጸሙት ግድያ በተጨማሪ 13ቱ ከተገደሉበት ቆለኛ ኢየሱስ ቀበሌ የገበሬው ማህበር ከ100 በላይ አግተው ሲወስዱ ቁጥራቸው 50 የሚሆኑ በጥቃቱ መቁሰላቸውና ከጥቃቱ በኋላ ንብረት ዘርፈው መሄዳቸውንም ይሄው ከታማኝ ምንጭ የተላከልን ዝርዝር መረጃ ይገልጻል። ከተገደሉት 16ቱ መካከል በቆለኛ ኢየሱስ ከተገደሉት 13 ሰዎች ውስጥ አበበ ሸንቁጥ፣ በለጠ አብዬ፣ ማስረሻ ሀብታሙና ካሳሁን ትሁን በላይ የሚገኙ ሲሆን በነጓድ ሙጢ የተገደሉት 3 ሰዎች ኃይልዬ ሚንዳ ደሳለኝና ሻምበል ታደሰ የተባሉት መሆናቸውን መረጃው ጠቅሷል። ጉዳዩ የሚመለከታቸው የሰብአዊ መብት ተሟጋቾች በማንነታቸው ሳቢያ በግፍ ከተጨፈጨፉት 16 የአማራ ብሔር ተወላጅ አርሶ አደሮች በተጨማሪ አግተው የወሰዷቸው ከ100 በላይ ሰዎች ዛሬም የደረሱበትን እንደማያውቁና የቆሰሉትም ከ50 በላይ የሆኑት አርሶ አደሮችና ቤተሰቦቻቸው ሕይወት እንዲታደጉ ለጉዳዩ ትኩረት እንዲሰጡ ጥሪ አቅርበዋል። የሰብአዊ መብት ተሟጋቾች ለጉዳዩ ትኩረት በመስጠት ተገቢውን ማጣራት ጭምር እስከ ስፍራው ድረስ በማድረግ ገዳዮች ለፍርድ እንዲቀርቡ፣ ታግተው የተወሰዱት በሕይወት እንዲተርፉ ጫና እንዲፈጥሩ በበኩላቸው ጥሪ አድርገዋል። ይህ በእንዲህ እንዳለ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በቅርቡ በአማራ ሕዝብ ላይ የከፈቱትን ጦርነት ምክንያት በማድረግ ተጨማሪ 1 ሚሊዮን ቄሮና ቀሬ በማሰልጠን በአማራ ሕዝብ ላይ ለማዝመት በእነ አቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል አብይ አህመድ በበላይነት የሚመራውና የሚያውቀው ኮሬ ነጌኛ የተባለ በጸጥታ ማስከበር ሽፋን የተቋቋመ ህገወጥ የገዳይ ቡድን በማቋቋም በክልሉ ማንነት ተኮር ጥቃት ይቃወሙናል በሚሏቸው ላይ ህገወጥ ግድያና አፈና እንደሚፈጽሙ ሮይተርስ ዝርዝር መረጃዎችን መሰረት በማድረግ የምርመራ ሪፖርት ከዚህ ቀደም ማውጣቱ አይዘነጋም። በሪፖርቱ ከተጠቀሱት የዚህ ገዳይ ቡድን መሪዎች መካከል አብይ አህመድ፣ ሽመልስ አብዲሳና የኦሮሚያ ብልጽግና ጽህፈት ቤት ኃላፊ ፍቃዱ ተሰማ እንደሚገኙበት በጊዜው መጠቀሱ አይዘነጋም።
በኢትዮጵያ በቢራ ጠመቃ ስራ የተሰማራው ግዙፉ የቢጂአይ ኢትዮጵያ ሸሪኮች መካከል አንዷ የሽርክና ባለቤትነታቸው ያላግባብ ተላልፎ ተወስዶብኛል ሲሉም ክስ አቀረቡ። የእንግሊዝኛው ቢዝነስ ተኮር ካፒታል ጋዜጣ የቅርብ ምንጮቹን አጣቅሶ እንደዘገበው ዘውድነሽ ጌታሁን አስራትም የተባሉ የቢጂአይ shareholder ባለፈው ወር ከዚህ ዓለም በሞትም የተለዩትም የቢጂአይ ዋና ስራ አስኪያጁ ጃን ቤልቬርን ጨምሮ የድርጅቱ ተወካዮች የሆኑት ብሪሻል ኢንተርናሽናል ሆልዲንግ ሊሚትድ ቢአይኤች እና ሀቡ ፕሮፐርቲ ሊሚትድ ላይ ባለፈው ግንቦት ወይም በፈረንጆቹ May 31 2004 ክስ የመሰረቱ ሲሆን ቢጂአይ ኢትዮጵያም 27% የሽርክና ባለቤትነታቸውን በህገወጥ መንገድ ለሶስተኛ ግለሰብ አሳልፈው ሰጥቶብኛል፣ ለዚህም የ8 ሚሊዮን ብር ካሳም ሊከፈለኝ ይገባል ሲሉ ለፍርድ ቤቱ አቤት ብለዋል። ቢጂአይ ኢትዮጵያን በሴት ልጃቸው ሊዲያ መኮንን አማካኝነት መተዋወቃቸውን የተናገሩትም ከሳሿም ዘውዲቱ ጌታነህ በቢጂአይ ኢትዮጵያ ካለፈው የፈረንጆቹ 2001 ጀምሮ ስላገኘው ትርፍም ክፍያና ወለድም ዙሪያ ግልጽ እንዲያደርግም ሲሉ ለፍርድ ቤቱም ጠይቀዋል። ቢጂአይ በቀረበበት ክስ ጉዳይ እስካሁን ድረስም የሰጠው ማብራሪያ ስለመኖሩ ካፒታል ጋዜጣ ለጊዜው ያለው ነገር የለም።
የሻለቃ ናሁሰናይ አንዳርጌ የሽኝት ስነ ስርዓት በጀግና ክብር በጎንደር በደመቀ ሁኔታ ተከናወነ። በአዲስ አበባ የአገዛዙ ከፍተኛ ወታደራዊና የፖለቲካ አመራሮች በሚኖሩበት አቅራቢያ ሚያዝያ 4 ቀን 2016 ዓ.ም ቦሌ ሚሊኒየም አዳራሽ አካባቢ ከአገዛዙ ፖሊሶች ጋር ተታኩሰው ከሞቱት መካከል አንዱ የሻለቃ ናሁሰናይ ቤተሰቦች አስከሬኑ በሌለበት ዛሬ በደማቅ ሁኔታ በጎንደር የጀግና አሸኛኘት ተደርጎለታል። ዛሬ ግንቦት 26 ቀን 2016 ዓ.ም እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ አስክሬን ለማግኘት የደከሙ ቤተሰቦቹ ያልተሳካላቸው ቢሆንም በባህላዊ መንገድ ጀግነቱን የሚመጥን የክብር የሽኝት ስነ ስርዓት የተደረገ ሲሆን ቤተሰቦችም እርማቸውን አውጥተዋል። በርካታ ሕዝብ ታድሞ በባህሉ መሰረት ጀግና ሲቀበር እየተፎከረ የሚከናወነው ተግባር ሁሉ የተፈጸመ ሲሆን አብሮት በጊዜው የተሰዋ የፋኖ አቤኔዘር ጋሻው የሽኝት ስነ ስርዓትም በተመሳሳይ ቤተሰቡ አስክሬን አለማግኘቱን ተከትሎ ቀደም ብሎ መከናወኑ ታውቋል። ሚያዝያ 4 ቀን 2016 ዓ.ም ከፖሊስ ጋር በተደረገ የተኩስ ልውውጥ በክብር የተሰዉት እነ ሻለቃ ናሁሰናይ አንዳርጌ አስክሬን እንዲሰጣቸው ቤተሰቦች ከአዲስ አበባና ፌዴራል ፖሊስ አልፎ እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ የደረሰ ጥያቄ ቢያቀርቡም 2 ወር የተጠጋቸው ቢሆንም ምላሽ ባለማግኘት አስክሬኑን የከለከለው አገዛዝ ባለፉት ጥቂት ቀናት አስክሬኑን ከዚህ በኋላ ማግኘት አትችሉም፣ የማይታወቅ ቦታ ተቀብሯል የሚል ምላሽ መሰጠቱን ተከትሎ የናሁሰናይ ቤተሰቦች ዛሬ በይፋ እርማቸውን ለማውጣት መገደዳቸው ታውቋል። ለሻለቃ ናሁሰናይ ዛሬ በጎንደር በተደረገው የክብር አሸኛኘት ላይ በርከት ያሉ የአገዛዙ የደህንነት አባላት፣ የመከላከያ ሰራዊትና የአገዛዙ ስልጣን አስጠባቂ ወታደሮች፣ የፌዴራል ፖሊስ አባላት የተባሉት ጭምር እንዲሰማሩ የተደረገ ሲሆን ከፍተኛ ቁጥር ያለው ሕዝብ አደባባይ ወጥቶ የስንብት ስነ ስርዓት ለመታደም ወደ ቤተ ክርስቲያን በሚያመራበት ወቅት ወጣቶች አሰርተው የያዙትን የናሁሰናይ ፎቶና ስም ያለበትን ባነር ጭምር በኃይል መቀማታቸው ታውቋል። ፒያሳ አደባባይ ሲደርሱ ባነሮቹን አምጡ በማለት በኃይል እርምጃ ለመውሰድ የተንቀሳቀሱ ቢሆንም ባነሮቹ እንዲሰጡና ስነ ስርዓቱ እንዳይታወክ በማድረግ ከበላይ የታዘዝነው ይሄን ነው በሚል ከአካባቢ መሄዳቸውን ከስፍራው ያገኘነው መረጃ ይገልጻል። የውጭ ጋዜጠኛ የሆነው ኤልያስ መሰረት የሻለቃ ናሁሰናይ የሽኝት ስነ ስርዓት ከተደረገ በኋላ በማህበራዊ ገጹ እኔን የሚገርመኝ እነዚህ ሁለት ሰዎች ህይወታቸው አልፏል፣ ከዚህ ምድር ተሰናብተዋል። ታዲያ መንግስት አስክሬን አግቶ ይዞ ለቤተሰብ አልሰጥም ማለት ምን ሊያደርጉት ነው በማለት የጠየቀ ሲሆን ይህ ድርጊት በየትኛውም ዓለም በየትኛውም ሃይማኖትና ባህል ሲፈጸም አይታይም በማለት ጭካኔ ለማሳየትና ለሌሎች ማስፈራሪያ ለማድረግ ታስቦ ሊሆን ይችላል፣ የራሱን የአድራጊውን የድንጋጤ መጠን ግን ወለል አድርጎ ያሳያል በማለት ሽኝቱን አስታኮ አስተያየቱን አብራርቶ ጽፏል። በጎንደር ሻለቃ ናሁሰናይ በክብር ከተሰው በኋላ ወጣቶች በስፋት ዝግጅት ሲያደርጉ እንደነበርና አስከሬን ይሰጠን ብለው ጥያቄ ያቀረቡ የቤተሰብ አባላትን ሳይቀር አገዛዙ ፖሊስ ጣቢያ እስከማሰር ደርሶ እንደነበር አስቀድሞ መዘገባችን አይዘነጋም። በአብይ አህመድ ተጽዕኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የኦሮምኛ ቋንቋ ተናጋሪ የሆኑ አባቶች እንዲሾሙ በሚል በተጽዕኖ የተሾሙት አባቶች ወደ ሌላ ክልሎች እንዲዛወሩ መደረጋቸው ጥርጣሬና ስጋት ፈጥሮ አዲስ ጥያቄ አስነስቷል። የአብይ አህመድ አገዛዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያደረገውን ጣልቃ ገብነት ተከትሎ ሰሞኑን የሲኖዶሱን ስብሰባ ተከትሎ ሲወስዳቸው የነበሩ ጫናዎችና ተጽዕኖዎች ቀደም ሲል ለቤተክርስቲያኒቷ ተቃውሞ መነሻ የሆኑና አብይ አህመድ በሽምግልና ስም ዓላማውን ለማስፈጸም እንዲፈጸምና የሚፈልጋቸው እንዲሾሙ ያደረገበትን ሂደት ተከትሎ ሰሞኑን የኦሮምኛ ቋንቋን ያስፋፋሉ በሚል የሃይማኖት አባቶችን በጎጥ በመመዘን ሌሎች ሊሾሙብን አይገባም፣ በኦሮሞ ክልል ኦሮሞ የሆኑ ኦሮምኛ ተናጋሪ አባቶች መሾም አለባቸው ማለት ቅዱስ ሲኖዶሱ አስቀድሞ ይከተላቸው ከነበሩ መንፈሳዊ አሰራሮች ባፈነገጠ በብሔር ኮታ እንዲሾሙ ከተደረጉት መካከል የኦሮሞ ብሔር ተወላጅ የሆኑት አባቶች ተለይተው ከኦሮሚያ ክልል ወጥተው ወደ ሌሎች ክልሎች እንዲሄዱ አቀረቡት የተባለው ዝውውርን ተከትሎ እንዲፈጸም መደረጉ አዲስ ጥርጣሬ አስነስተዋል። አባቶቹ ወደ ሌሎች አካባቢዎች ለመሄድ የዝውውር ጥያቄ ያቀረቡት በአንድ በኩል አገዛዙ ጸጥታና ሰላም አስከብር ያለው ኦሮሚያ ክልልን ተቆጣጠር ያለው ማለበትና አብይ አህመድ ወለጋ ነቀምት ስታዲየም ህዝብ በመሰብሰብ የጥላቻ ንግግር ያደረገ ሲሆን በቤተ ክርስቲያኒቷ ላይ የወሰደ ያለውን ጥቃት ተከትሎ ዝምታ የመረጡና አገዛዙን ደግፈው የቆሙ አባቶች በብሔር ኮታ እንዲሾሙ ተጽዕኖና ጫና ከተደረገና ከተሾሙ በኋላ ዓመት ባልሞላ ጊዜ ውስጥ ወደ ሌላ ሀገረ ስብከት እንዲዛወሩ በማለት ወደ ተለያዩ ክልሎች እንዲበተኑ መደረጉ አገዛዙ የኔ ያለውን አጀንዳ በቤተ ክርስቲያኒቷ ስም ለማስፈጸምና ቤተ ክርስቲያኒቷን ለማዳከም ሊጠቀምበት ይችላል የሚሉ ስጋቶችም ተከትለው ተነስተዋል። ከተሾሙ በኋላ በኦሮሚያ ክልል ወንጌልን ከማስፋፋት ይልቅ የተለያዩ ተጽዕኖዎችና ጫናዎችን በማድረግ ህዝቡን ለመከፋፈልና ቤተ ክርስቲያኒቷን ለመክፈል ቆርጠው ከተነሱት ጋር ግንባር ፈጥረዋል የተባሉት እነዚህ አባቶች በአዲስ መንገድ ያቀረቡት የዝውውር ጥያቄ በጫና ተቀባይነት እንዲኖረው በማድረግ ከዚህ ቀደም ተደርጎ በማይታወቅ ሁኔታ አብይ አህመድ ይደግፋሉ የተባሉትና አብይን መርቄዋለሁ በማለት ሌላውን በርገር በሊታ ሲሉ ለማዋረድ የሞከሩት ብፁዕ አቡነ ሩፋኤል ሰባት ሀገረ ስብከት ጠቅልለው እንዲመሩ የተደረገበት እንቅስቃሴም ሲኖዶሱ በአገዛዙ ተጽዕኖ ስር ከፍተኛ ጫና እየተካሄደበት መሆኑን ያሳያል የሚሉ አስተያየቶችም ሲቀርቡ ቆይተዋል። ዛሬ የቤተ ክርስቲያኒቷ ጉዳይ የሚመለከታቸው ወገኖች የኦሮሞ ሕዝብን በቋንቋ ያገለግላሉ ተብለው የተሾሙት ጳጳሳት ለምን ከኦሮሚያ መውጣትን መረጡ በሚል አስተያየታቸውን በማህበራዊ ሚዲያ እያንሸራሸሩ ሲሆን በኦሮሚያ ክልል ባለው ኦርቶዶክሳውያን ላይ ባነጣጠረው ተከታታይ ጥቃትና ስጋት ምክንያት ነው ወይስ ፖለቲካዊ ጫና ምክንያት ለቀጣይ ዙር የቤተ ክርስቲያን ፈተና ከዘርና ከብሔር ዝቅ ብሎ ያለው ጎጠኝነት በሚል ስጋታቸውን በጥያቄ አንስተዋል። ባለፈው ዓመት ሲኖዶሱ አምስት ኦሮምኛ ተናጋሪ ጳጳሳት የመደበ ሲሆን አራቱ ጳጳሳት ከተመደቡበት የወለጋ ዞኖች ጥለው ወደ ሌላ ክልል የተመደቡ ሲሆን ሲኖዶሱን ለማዳከምና ቤተ ክርስቲያኒቷን ለመወንጀል ዋና ምክንያት የሆነው በሌሎች ቋንቋዎች ቤተ ክርስቲያኗ አታስተምርም በማለት የሃይማኖት አባቶችን የብሔር ማንነት በማየት ሲያጥላሉ የነበሩ ሰዎች እንዲሾሙ ከተደረገ በኋላ ኦሮሚያ ክልልን ጥለው ወደ ሌሎች ክልሎች መምጣታቸው በራሱ ጥያቄ የሚያስነሳና የስርዓቱ ቤተ ክርስቲያኒቷ ለማፍረስና ለመበተን ልጆቿን ተስፋ ለማስቆረጥ የታለመ እንቅስቃሴ አካል ይሆናል የሚሉ ጥርጣሬዎችም ተከትለው መነሳት ጀምረዋል። በኦሮሞነታችን ካልተሾምን በማለት ይህንኑ እንዲፈጸም ከተደረገ በኋላ ዛሬ አንፈልግም ያሉትን የኦሮሚያ ክልል ትተው ደቡብ፣ አፋርና አማራ ክልል የተመደቡ ሲሆን አምስተኛው አባት ከሀገር ውጭ እንዲመደቡ መደረጉ የጥያቄና ጥርጣሬው መነሻ ሆኗል።
በኒውዮርክ ግዛት በቀድሞ ፕሬዚዳንት ዶናልድ ትራምፕ ላይ የተመሰረተው የንግድ ማጭበርበር በ34 ክሶች ዶናልድ ትራምፕን ጥፋተኛ ናቸው የሚል ታሪካዊ ውሳኔ ከተሰጠም ከአንድ ሳምንት ባልበለጠ ጊዜ ውስጥ የፕሬዚዳንት ጆ ባይደን ወንድ ልጅ ሃንተር ባይደን ከጦር መሳሪያ ግዢ ጋር በተያያዘ ዛሬ ታሪካዊ ክስም ተመስርቶባቸዋል። በደልዌር ግዛት ክስ የተመሰረተባቸው ሃንተር ባይደን ባለፈው የፈረንጆቹ 2018 ከአደገኛ እጽ ሱስ ጋር ግብግብ ውስጥ በነበሩበት ወቅት የጦር መሳሪያ በመግዛት በስልጣን ላይ ያለ የመጀመሪያው ተከሳሽ የአሜሪካ ፕሬዝዳንት ልጅ በመሆን በአሜሪካ ታሪክ ውስጥም ተመዝግበዋል። ወላጅ አባታቸው ፕሬዝዳንት ባይደን ለቀጣዩ 4 ዓመታት አሜሪካንን ዳግም ለመምራት ከተቀናቃኛቸው የቀድሞ ፕሬዝዳንት ትራምፕ ጋር ብርቱ የምረጡኝ ፍልሚያ ውስጥ በሚገኙበት በዚህ ወቅት ልጃቸው ሃንተር በቀረበባቸው ክስም ጥፋተኛ አለመሆናቸውንም ገልጸዋል። የፍርድ ቤት ውሎም ለቀጣይ 2 ሳምንታትም የዓለም አቀፍ መገናኛ ብዙሃን ትኩረትን ይስባልም ተብሎ ይጠበቃል። በአሜሪካ ውስጥ የጦር መሳሪያ መታጠቅ ህገ መንግስታዊ የዜግነት መብት ቢሆንም የፕሬዚዳንት ጆ ባይደን ልጅ ሃንተር አንድ ሽጉጥ ለመግዛት ከአደንዛዥ እጽ ኮኬን ጋር የነበራቸውን ችግርን ለጦር መሳሪያም ሻጮቹም ሆነ ለፌዴራል መንግስቱ በሚላከው ሰነድ ላይ አለመግለጻቸው ተጠቃሎ በሶስት ክሶችም ተጠያቂም ተብለዋል። በቀረበባቸው ክስም ጥፋተኛ አይደለሁም የሚል መከራከሪያ አስተያየት በጠበቆቻቸው አማካኝነት ያቀረቡትም ሃንተር ባይደን ሆነው ከተገኙም እስከ 25 ዓመትም የሚዘልቅ በመቶ ሺዎችም የተቆጠረ የገንዘብ ቅጣትም ሊጠብቃቸው እንደሚችል ቢገመትም ከዚህ ቀደም በወንጀል ክስም ባለመጠየቃቸው ቅጣቱ ጫን ያለ ላይሆን ይችላልም ተብሏል። የ54 ዓመቱ ሃንተር ባይደን ከዚህ በተጨማሪ 1.4 ሚሊዮን ዶላር የሚጠጋም የግብር ያለመክፈል ክስ በካሊፎርኒያ ግዛት ሎስ አንጀለስ ከተማ ውስጥ በመጪው መስከረም ወር ይጠብቃቸዋልም ተብሎ ይጠበቃል። የላቲን አሜሪካዊቷ አገር ሜክሲኮ ለመጀመሪያ ጊዜ የአይሁድ እምነትም ተከታይ ሴት ፕሬዝዳንትም መረጠችም። በርካታዎችም እጩ ተመራጮችም በምረጡኝ ዘመቻቸው ላይ ሕይወታቸውን ማጣታቸው ተገልጿል። የሜክሲኮ ሕዝብ በትናንትናው ዕለት ባካሄደው ምርጫ የቀድሞዋ የከባቢ ሳይንቲስት፣ የቀድሞዋ የዋና ከተማዋ ሜክሲኮ ሲቲ ከንቲባ የ61 ዓመቷ ክላውዲያ ሻምበሬን መርጧቸዋል። አብዛኛው የካቶሊክ እምነት ተከታይ በሆነችው ሜክሲኮ ውስጥ የመጀመሪያው የአይሁድ እምነት ተከታይ በመሆን ለቀጣዩ 6 ዓመታት የመሪነትን ቦታ የያዙትም ክላውዲያ 58% የመራጮችን ሕዝብ ይሁንታም ያገኙ ሲሆን በሰጡትም አስተያየትም ሜክሲኮ ሪፐብሊክም የ200 ዓመት ታሪኳ ውስጥ የመጀመሪያዋ የሴት ፕሬዚዳንት በመሆን እንዳገለግል በመመረጤም ከልብ አመሰግናለሁ። ይህ የምርጫ ሂደት የሚያሳየው የቱን ያህል ብዙሃነትንና ዲሞክራሲን እንደገነባን አመላካች ነው ብለዋል። የወቅቱ የሜክሲኮ ፕሬዚዳንት አንድሬ ማኑኤል ሎፔዝ ደቀ መዝሙርት የሆኑትና የሞሬና ፓርቲ አባል የሆኑትም ተመራጯ ፕሬዚዳንትም ክላውዲያ ፓርቲያቸው አብላጫ ድምፅ በማግኘቱ የተለያዩ ህገ መንግስታዊ ማሻሻሎችን ለማካሄድም ሰፊ እድል ይኖረዋልም ተብሎ ተገምቷል። 130 ሚሊዮን ህዝብ ባላት በላቲን አሜሪካ ውስጥ ሁለተኛዋ ኢኮኖሚን የምትዘውረው ሜክሲኮን ለማገልገል 20 ሺህ የስልጣን ክፍተት ወይም ተመራጭን የሚያስፈልጋቸው ቦታዎችም የተገመቱ ሲሆን እነዚህን የስልጣን ቦታዎችን ለመሸፈን በተደረገው የምረጡኝ ዘመቻም ከ20 በላይ እጩ ተፎካካሪዎችም ፖለቲካዊ በገንዘብና በኃይል ለመዘወር በሚሯሯጡ ወረበላዎች ወይም cartels መገደላቸውን የተለያዩ መረጃዎችም ገልጸዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።